ስላሴ የሚለውን ትክክለኛ የሆነ የመጽሐፍ ቅዱስ ትምህርት ማወቅ ብዙ ጥቅሞች ያሉትና መሰረታዊ ጉዳይ ሲሆን ከብዙ ጥቂቶቹ እነዚህ ሶስቱን ያካትታል። አስቀድመን እንዳልነው ስላሴ የሚለው ቃል በመጽሐፍ ቅዱስ ውስጥ ተገልጦ በስም ደረጃ አናገኘውም። ነገር ግን በመጽሐፍ ቅዱስ ውስጥ አብ አባት እግዚአብሔር፣ ልጅ ወልድ ጌታ ኢየሱስ ክርስቶስ፣ ቅዱስ መንፈስ መንፈስ ቅዱስ ተገልጦ እናገኘዋለን። ከጥቅሞቹ አንዱ የምናመልከውን እንድናውቅ ያደርገናል። ሁለተኛ፣ ስለ ክርስቶስ ማንነት ወይም Christology የሚለውን እንድናውቅና ራስን ከተቃዋሚ መንፈስ ለመጠበቅ ይረዳናል። መጽሐፍ ቅዱስ በክርስቶስ ማንነት ላይ የተነሱ ብዙ ተቃውሞዎችን ለመመለስ የተጻፉ መጽሐፍቶች የሞሉበት፣ ቃሉም ሁሉ ይህንን ውዱን የእግዚአብሔርን ልጅ እንደ እግዚአብሔርነቱ እንድንቀበለውና አዳኝነቱን ተረድተን በሚገባ ከእሱ ጋር በፍቅርና በመታዘዝ እንድንኖር እንዲያስተምረን እናውቃለን። ሶስተኛ፣ ስለ መንፈስ ቅዱስ አካላዊ ማንነት በመረዳት ከእርሱ ጋር ላለን ኅብረትና ለክርስቲያናዊ ሕይወታችን ጥንቃቄ እንድናደርግ ይጠቅመናል። በመጀመሪያ ሁላችንም ልብ ልንለው የሚገባው ስላሴ የሚለው ቃል የእግዚአብሔር መጠሪያ ስም አለመሆኑን ነው። እግዚአብሔር አምላክ ስላሴ ተብሎ በመጽሐፍ ቅዱስ ውስጥ አልተጠራም። የእግዚአብሔርን አንድነትና ሶስትነት የሚያስተምረውን ይህንን ትምህርት ርዕስ እንዲሆን ተደርጎ ቀድሞ የነበሩ አባቶቻችን ይህንን ስያሜ ሰጡ እንጂ እንደ መጠሪያ እንዲጠራበት አይደለም። የቃሉ ትርጉም ሶስትነት ማለት እንደሆነ አውቀን ልብ ልንል ይገባል። ይህንን ስም ለመጀመሪያ ጊዜ የተጠቀመው ተርቱሊያን የተባለው ከ160 እስከ 220 ዓመተ ምህረት የኖረ የቤተ ክርስቲያን መሪ ነበር። ተርቱሊያን በእርሱ ዘመን ለተነሱትና በእግዚአብሔር የአንድነት ሶስትነት ጉዳይ ላይ ግራ ለገባቸው ጥያቄ ላነሱ ሰዎች በተለይ ፐራግሲያስ ለተባለው ሰው ክህደት ነገሮችን ለማስተማርና የአምላክን በሶስት አካላት የተገለጠ አንድ አምላክነት ለማብራራት ሲል በሶስትነት አንድነት የሚለውን Trinity ቃል ተጠቅሟል። ይህም በግዕዙ ስላሴ የሚለው ነው። የስላሴ አስተምህሮ ወደ መሰረታዊ ትምህርትነት እንዲያድግ ያደረገው ቤተ ክርስቲያን በተለያየ ጊዜ ባደረገቻቸው ስብሰባዎች ያስተላለፏቸው የእምነት መግለጫና ውሳኔዎች ናቸው። በወቅቱ ቤተ ክርስቲያን አጠቃላይ ስብሰባዎች እንድታደርግ ያነሳሷት ሶስት ዋና ዋና ርዕሰ ጉዳዮች ነበሩ። አንደኛ፣ የአምላክ አንድነት እና በሶስት አካላት መገለጥ። ሁለተኛ፣ የጌታ ኢየሱስ ክርስቶስ አምላክነት። ሶስተኛ፣ የመንፈስ ቅዱስ አካልነትና አምላካዊ ጥያቄ ነበሩ። በእነዚህ ጉዳዮች ላይ እንድትወያይም ዋና ምክንያት የሆኑት በዘመኑ ተነስተው የነበሩ የተለያዩ እንግዳ ትምህርቶች ነበሩ። እነዚህ እንግዳ ትምህርቶች እስከዚህም ዘመን ጊዜ ድረስ ደርሰው በተለያየ መንገድ ዛሬም ድረስ እውነተኛ የሆነውን የክርስትናን አስተምህሮት የሚረብሹ ሆነው ብዙዎችን ለክርስቶስ እንዲገዙ ሳይሆን ከክርስቶስ እውነት ርቀው ለሐሰተኛው ክርስቶስ እንዲሰግዱ የሚያስደርጉ ናቸው። እነዚህን አስተምህሮቶች በሚገባ ማወቃችን ራሳችንን ከተለያየ አይነት የስህተት ትምህርት እንድንጠብቅ ያደርገናል። አንደኛ ሞናርኪያኒዝም የሚባለው ነው። ራስን መለወጥ የሚል ይዘት ያለው ይህ አንድ አካል ያለው አምላክ ራሱን በመለዋወጥ እንደ ሶስት ሆኖ ሰራ እንጂ ሶስት አካላት የሉም የሚል ትምህርት ነው። የጌታ የኢየሱስ ክርስቶስን ደግሞ አምላክነት በመክበር አምላክ መደረግ እንጂ ኢየሱስ በራሱ አምላክ አይደለም። ነገር ግን እግዚአብሔር በጥምቀት ጊዜ ከፍ ከፍ አድርጎት በማክበር አምላክ አደረገው የሚል ትምህርት ነው። ይህ ስህተተኛ ትምህርት ዛሬም ድረስ በብዙ መልኩ ይገለጣል። ሁለተኛው አርዮሳውያን የሚባለው ነው። ኢየሱስ ፈጽሞ የባህሪ አምላክ አይደለም፣ የአብ ፍጥረት እንጂ ከአብ ጋር በመጀመሪያ አልነበረም የሚል ትምህርት ነው። ከላይ የተዘረዘሩት በወቅቱ እንግዳ የነበሩ ትምህርቶች እየተስፋፉ ሲመጡ ቤተ ክርስቲያን ደግሞ እውነተኛውን አስተምህሮት ለማስጠበቅ ስትል በ325 ዓመተ ምህረት በኒቅያ ከተማ አጠቃላይ ጉባኤ በማድረግ ኢየሱስ ክርስቶስ ከአባቱ ጋር እኩል የሆነ መለኮታዊ ባህሪ አለው በማለት ወሰነች። እንዲሁም በ381 ዓመተ ምህረት መንፈስ ቅዱስ የራሱ የሆነ አካል ያለው መለኮትና በመለኮታዊ ባህሪው ከአብና ከልጁ ጋር እኩል እንደሆነ የሚያረጋግጥ ውሳኔ አስተላለፈች። እንግዲህ ከነዚህ ጊዜያት በኋላ የሥላሴ ወይም ሦስት አካላት አንድ አምላክ ትምህርት በቤተ ክርስቲያን የተጠናከረ ትምህርት ተሰጥቶበታል። የመጽሐፍ ቅዱስ አጥኚ የሆነ ደቀ መዝሙር የሥላሴን ትምህርት በቀጥታ አረፍተ ነገር የሚገልጽ የመጽሐፍ ቅዱስ ክፍል ባያገኝም፣ ነገር ግን ይህንን አስተምህሮ የሚያብራሩ የተለያዩ ጥቅሶች ከተለያዩ የመጽሐፍ ቅዱስ ክፍሎች ጋር ያገኛል። ስለዚህ ደቀ መዝሙር እኔ፣ እናንተ፣ ሁላችን ክርስቶስን የምንከተልና የእሱ ተማሪዎች የሆንን እግዚአብሔር የሰወራቸው ብዙ ምስጢሮች እንዳሉና እነዚህንም መረዳት የሚቻለው በመንፈስ ቅዱስ ላይ በመደገፍ ብቻ እንደሆነ ልናውቅ ያስፈልጋል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 13 እንዲህ ይለናል፣ መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህንን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም ይላል። ስለዚህ ወንድም እህቶቼ፣ ይህንን ትምህርት በሚገባ ለማወቅ መፈለግና እግዚአብሔርም እንዲገልጥልን መማፀን፣ እንደዚሁም ለመጽሐፍ ቅዱስ የተገለጠውን ነገር በመረዳት ለብዙዎች መትረፍ ምክንያት እንድንሆን ማወቃችን አስፈላጊ ነው። እግዚአብሔር አምላክ በነገር ሁሉ እየረዳን ስላለ ስሙ ይባረክ። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርም ፍቅር፣ የመንፈስ ቅዱስም ኅብረት ከአንተ ከአንቺ ጋር ይሁን። ሰላማችሁ ይብዛ። ሰላም ዋሉ።